ሰላም ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከ250 ሺህ ብር ጀምሮ ለስራ፣ ለመንቀሳቀሻ፣ ለተለያዩ ሰርቪሶች፣ ለጭነት፣ ለክፍለ ሀገር መውጫ የሚሆኑ ጽድት ያሉ መኪኖችን ዋጋቸው በጣም ቅናሽ የሆነ ይዤላችሁ መጥቻለሁ። የማቲ ገበያ like፣ subscribe፣ share እያረጋችሁ እንዲሁም በ comment መስጫው ላይ comment ሀሳብ አስተያየታችሁን መስጠት አትርሱ። ቆይታችሁን ከኔ ጋር አድርጉ። የሚሸጥ ማዝዳ ሞዴሉ 1988 ነው። ምንም ንክኪ የለውም። ዋጋው 300 ሺህ ብር ነው። ውስን ድርድር አለው። የሚሸጥ 1HZ ሞዴሉ 1991 ነው። ምንም አይፈልግም። ዋጋው 1 ሚሊዮን 200 ሺህ ብር ነው። ውስን ድርድር አለው። የሚሸጥ ቪትስ ሞዴሉ 2002 አውቶማቲክ ምንም ንክኪ የለውም። ሁለ ነገሩ የፋብሪካ ነው። ባንክ 550 ሺህ ብር አለበት። ጠቅላላ ዋጋው 1 ሚሊዮን 800 ሺህ ብር ነው። ድርድር አለው። የሚሸጥ አይዙዚ ኤፌሰር ሞዴሉ 2006 ምንም ንክኪ የለውም። ዋጋው 1 ሚሊዮን 400 ሺህ ብር ነው። ውስን ድርድር አለው። የሚሸጥ ቶዮታ እንደ ኮሮላ አይነቶቹ የድሮ ማለት ነው 1985 ነው። ምንም ንክኪ የለውም። ዋጋው 250 ሺህ ብር ነው። ውስን ድርድር አለው። የሚሸጥ 1HZ ሞዴሉ 1995 ምንም አይፈልግም። ዋጋው 1 ሚሊዮን 700 ሺህ ብር ነው። ሁለ ነገሩ የፋብሪካ ነው። እንደምታዩት ቆንጆ መኪና ነው። ድርድር አለው። የሚሸጥ ካሪና ሞዴሉ 1998 ነው። ምንም ንክኪ የለውም። ዋጋው 400 ሺህ ብር ነው። ውስን ድርድር አለው። የሚሸጥ DX ሞዴሉ 1985 ምንም ንክኪ የለውም። ዋጋው 300 ሺህ ብር ነው። ውስን ድርድር አለው። የሚሸጥ ዲፌንደር ሞዴሉ 1986 በፒካፕ ነው ተቆርጦ የተሰራ ነው፣ በ modify ማለት ነው። ምንም ንክኪ ነገር የለውም። እንደምታዩት ንጹህ መኪና ነው። እስከ 15 ኩንታል 20 ኩንታል ድረስ ጭነት ይጭናል። የጭነት ስራ ከተማ ውስጥ ወይም ከከተማ ወጣ ብላችሁ ለምትሰሩ ለገጠርም ይሆናል። በጣም ጽድት ያለ መኪና ነው። ራሴ ሄጄ ከሞተሩ ጀምሮ አይቼዋለሁኝ። በጣም ቆንጆ መኪና ነው። ዋጋው 500 ሺህ ብር ነው። ውስን ድርድር አለው። ይሄም መኪና እጄ ላይ ይገኛል። እንዲሁም ኮሮላ በ manual ኮሮላዎች ሁለት አሉኝ፣ 2007 እና 2005። 2007ቱ ዋጋው 1.8 ነው። እንዲሁም 2005ቱ 1.1650 ይባላል። ይሄንን የምትፈልጉ እንዳትዘገዩ መምጣታችሁ ማለት ነው። ለዛሬ ይዤ የመጣሁት ይሄን ይመስላል። Like፣ subscribe፣ share ማድረግ አትርሱ። እንዲሁም በ comment መስጫው ላይ እንደተለመደው ሀሳብ አስተያየታችሁን መስጠት አትርሱ። ለዛሬ ይሄን ይመስላል። ሰላም ሁኑልኝ።